ሰላም ለእናንተ ይሁን ወገኖቼ፣ እንዴት ከረማችሁ? ደህና ናችሁ ወይ? ክብር ለኢየሱስ ይሁን። እግዚአብሔር የተባረከ ይሁን። ሳምንቱን በሰላም ጠብቆ ዛሬ ደግሞ እንደገና ይህን እድል ሰጥቶናል። እግዚአብሔር አምላክ ይመስገን። በእግዚአብሔር የታመኑ እንደማይታወክ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ እንዲሁ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል የእግዚአብሔር ቃል በመዝሙር 125 ላይ። በእግዚአብሔር የታመኑ እንደማይታወክ እንደ ጽዮን ተራሮች ናቸው ሲል ተራሮች በረዶ ይወርድባቸዋል፣ ዝናብ ይወርድባቸዋል፣ ቶርኔዶ ይወርዳል። ማይወርድ ነገር የለም፣ ግን አይታወኩም። ምክንያቱም ጠንካራ ናቸው፣ ኃይለኛ ናቸው። ተራሮች ምንም አያናውጣቸውም፣ ለዘላለም ይኖራሉ። እነዚህ ተራሮች በኢየሩሳሌም ዙሪያ እንደሆኑ እንዲሁ እግዚአብሔር ደግሞ ከዛሬ ጀምሮ ለዘላለም በሕዝቡ ዙሪያ ነው ይላል። ክብር ለኢየሱስ ይሁን። እግዚአብሔር በሕዝቡ ዙሪያ ነው፣ በሚያምኑት ዙሪያ ነው፣ በሚፈሩት ዙሪያ ነው፣ በሚታመኑት ዙሪያ ነው፣ በዙሪያችን አለ። ስለዚህ በእግዚአብሔር የታመኑ እንደማይታወክ እንደ ጽዮን ተራራ ናቸው ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ታመኑ ወገኖቼ፣ በእግዚአብሔር እንታመን። እግዚአብሔር ለዘላለም አይጥለንም፣ ከኛ ጋራ ነው፣ ለዘላለም በዙሪያችን ነው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ያስተማረኝን ቃል አካፍላችኋለሁ። ጸልያለሁ ጌታ እንዲረዳኝ። ሃሌሉያ። እግዚአብሔር አምላኬና መድኃኒቴ ሆይ እጅግ አድርጌ አመሰግንሃለሁ። አባት ሆይ ብዙ ጥበቃህና ምሕረትህ ቸርነትህ በዝቶልኝ ለዚህ ጊዜ ስላደረስከኝ ክብር ላንተ ይሁን። ደግሞም ለሚሰሙኝ ወገኖቼ ሁሉ እግዚአብሔር ሆይ እድል ፋንታ ስለሆንካቸው ተመስገን። አባቶ ይህንን ቃልህን ሳነብ ስናገር ይህ ያንተ ቃል ነው፣ የከበረ ቃል ነው። እኔንም ወገኖቼንም የሚናገር የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነውና ቃልህ እኔንም ወገኖቼንም ጌታ ሆይ እየተናገርክ እንድታረዳ፣ እንድታግዘን፣ እንድታበረታን፣ እንድንኖርበት ደግሞ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውን ሰዓቱን ሁሉ ላንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። አንደኛ ሳሙኤል ምዕራፍ 16 ላይ ያለውን ቃል ከሱ አለፍ አለፍ እያልኩኝ እግዚአብሔር ያስተማረኝን የዳዊትን ሕይወት ለመናገር እሞክራለሁ። የተማርኩትን ማለት ነው። እና ምንድን ነው ከእረኝነት እስከ ቤተ መንግስት ብየዋለሁ። ዳዊት ከየት እንደተነሳ እናውቃለን ታሪኩን። ከእረኝነት ነው። ከብዙ ወንድሞቹ መካከል እግዚአብሔር የመረጠው ሰው ነው። ገና ብላቴና ሆኖ ገና ልጅ ሆኖ እግዚአብሔርን የሚወድ እግዚአብሔርን የሚያመልክ ከእግዚአብሔር ጋር ጊዜ የሚያጠፋ ልጅ እንደሆነ ከእግዚአብሔር ቃል እናያለን። እናም እግዚአብሔር ሳኦልን በናቀው ጊዜ፣ ሳኦል የእግዚአብሔርን ትእዛዝ ባላከበረ ጊዜ እግዚአብሔር ወደ ሳሙኤል መጥቶ እስከ መቼ ድረስ ለሳኦል ታለቅስለታለህ? እና ለእስራኤል ንጉሥ የሚሆን በእስራኤል ላይ እንዳይነግስ ለናቁት በሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልክሃለሁ አለው። እግዚአብሔር ሳሙኤልን ወደ እሴይ ቤት የላከው ዳዊትን ፈልጎ ነው። ወንድሞች አሉት፣ 7 ወንድሞች አሉት። ነገር ግን እነዛን ሁሉ በሳሙኤል ፊት ሲያልፉ እግዚአብሔር ይሄን አይደለም፣ ይሄን አይደለም፣ ይሄን አይደለም እያለ ዳዊት እስከሚመጣ ድረስ ጠብቆ ዳዊት ሲመጣ ግን ይሄ ነው ብሎ ዳዊት እንደተቀባ እናያለን። እና በምዕራፍ 16 ላይ ሳሙኤል ሄዶ በሳኦል ቤት በእሴይ ቤት ዳዊትን ባገኘ ጊዜ ዳዊት ከተቀባ በኋላ በቀጥታ ምንድነው የሆነው? ወደ ጦርነት ነው የሄደው። ወደ ጎልያድ ነው የሄደው። እግዚአብሔር የቀባው ዳዊት፣ እግዚአብሔር የመረጠው ትንሹ ብላቴና ዳዊት ከዛ በኋላ ቀጥታ በምዕራፍ 17 ላይ ስናይ ወደ ጎልያድ ነው የሄደው። ዳዊት ከወንድሞቹ መካከል የመጨረሻ ልጅ ትንሽ ልጅ ነው፣ እረኛ ነው። ወንድሞቹ ግን ወታደሮች ናቸው። ለጦርነት ሄደዋል። ጎልያድን ለመዋጋት ለጦርነት ወጥተዋል። ስለዚህ ዳዊት ቤት ውስጥ ያለ ትንሽ ብላቴና ስለሆነ አባቱ ወንድሞቹን እንዲጠይቅ ወደ ጦር ሜዳ ልኮት ሄዶ ባየው ጊዜ ጎልያድን ሲያይ የዳዊት ልብ ተነካ።
ጎልያድ ሰዎቹን ሲያስፈራራ አየ። ወንድሞቹንም ሌሎቹንም የጦር ባለስልጣኖች፣ ወታደሮች ሲያስፈራራ አየ። ህዝቡን ሲያስፈራራ አየ። ህዝቡን ሲሳደብ አየ። ዳዊት በጣም በዚህ ሰው ላይ እንደተበሳጨበት እናያለን። እና ምን አለ? ወንድሙ ተልኮ ከመጣ በኋላ ምዕራፍ 17 ቁጥር 28 ላይ ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማው ይላል። ዳዊት ከሰዎች ጋር ሲነጋገር ኤልያብ ሰማው እና ምን አለው? የኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህና የልብህን ክፋት አውቃለሁ፣ ሰልፉን ለማየት መጥተሃል አለው። ዳዊትም እኔ ምን አደረግኩ? ይህ ታላቅ ነገር አይደለምን? አለ። ዳዊትም ከሱ ወደ ሌላ ሰው ዘወር አለ፣ እንዲህም ያለ ነገር ተናገረ። ህዝቡም እንደ ቀድሞ ያለ ነገር መለሱለት። ዳዊትም የተናገረው ቃል ተሰማ፣ ሳኦልንም ነገሩት ይላል። ወደሱም አስጠራው። ጎልያድ ወጥቶ ሰዎቹን ሲያስፈራራ፣ በሰዎቹ ላይ በቃ ሲፎክር ዳዊት ሰማ እና ዳዊት ማጣራት ጀመረ። ይህንን ሰው ለሚገድል ምንድን ነው የሚደረግለት? ይህን ሰው ለሚጥል ምንድን ነው የሚደረግለት? እያለ ዳዊት ይጠይቅ ነበርና እኔ ጥለዋለሁ የሚለውን ነገር ለሳኦል ነገሩትና ሳኦል አስጠራው ይላል። ሳኦል ካስጠራው በኋላ ምን አለው? ስለ እርሱ የማንም ልብ አይውደቅ አለ ዳዊት። እኔ ባሪያህ ሄጄ ያንን ፍልስጤማዊ እወጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም አለው። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገድለው ነበር። እኔ ባሪያህ አንበሳና ድብ መታሁ። ይህንም ያልተገረዘ ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ክብር ለኢየሱስ ይሁን። ዳዊት እዚህ ጋር ደስ የሚለው የተናገረው ነገር ከነዚህ ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል። የተማመነው እግዚአብሔር ነው። በጣም confidence ያለው በእግዚአብሔር ነው። እነዚህ ልጆች፣ እነዚህ ወንድሞቹ ወታደሮች ናቸው፣ የሰለጠኑ ናቸው። ዳዊት ደግሞ ምንም ነገር የማያውቅ ትንሽ ብላቴና እረኛ ነው። ነገር ግን እሱና እነሱ ልዩነት አላቸው። ዳዊት ከእግዚአብሔር ጋር የሚውል ልጅ ነው። እግዚአብሔርን በደንብ የተለማመደ ልጅ ነው። አንበሳና ድብ ሲያሸንፍ የሚውል ልጅ ነው። ስለዚህ አሁንም በዛው confidence ነው የመጣው። ከነሱ እያስጣለኝ ከዚህ ያስጥለኛል ብሎ ስለተማመነ ጥለዋለሁ ብሎ እንደ ፎከረና ለሳኦል ሲያስረዳው እናያለን። ስለዚህ ሂድ ብሎ ስለፈቀደለት ወዴት ሄደ? ወደ ጎልያድ ሄደ። ወደ ጎልያድም ሲሄድ ደግሞ የነገረው ነገር ይሄንን ነው። ቁጥር 45 ላይ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ አለው ጎልያድን። እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለው። ሳኦል ይቅርታ፣ ጎልያድ ዳዊትን ሲያየው በጣም ነው የናቀው። ሰደበው፣ ረገመው። እንዴት ደግሞ አንተ በትር ይዘህብኝ ትመጣለህ? ውሻ ነኝ ወይ ብሎ በጣም አንቋሸው፣ በአምላኮቹ ስም ረገመው ይላል። ዳዊት ግን ምንም አልተናገረውም። አንተ በተገዳደርከው በጭፍሮች አምላክ በእግዚአብሔር ስም እመጣብሃለሁ ብሎ እግዚአብሔር አንተን ዛሬ በእጄ አሳልፎ ይሰጣል አለው። ዳዊት ነገሩ ሁሉ ከእግዚአብሔር ጋር የተያያዘ ነው። ዛሬ እግዚአብሔር ነው አንተን በእጄ አሳልፎ የሚሰጠኝ፣ እኔ ሳልሆን፣ የእኔ ማንነት ሳይሆን ግን እግዚአብሔር አሳልፎ ይሰጠኛል አለው። እመታሃለሁ፣ ራስህንም ካንተ አነሳዋለሁ አለው። የፍልስጤማውያንንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ አለው። ይሄም የሚሆነው ስለ ሶስት ምክንያት ነው አለው። ይሄው ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ አንደኛው፣ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ሁለተኛው፣ ሰልፉ ለእግዚአብሔር ነውና እናንተም በእጃችን አሳልፎ ይሰጣል አለ። ሶስት ነገር።
ይህ ሁሉ ለእግዚአብሔር ክብር ነው አለ። ክብር ለኢየሱስ ይሁን። ሰልፉ ለእግዚአብሔር ነውና እናንተም በእጃችን አሳልፎ ይሰጣል ብሎ ፍልስጤማዊውን ተነስቶ ዳዊትን ሊገናኘው በቀረበ ጊዜ ዳዊት ፍልስጤማዊውን ሊገናኘው ወደ ሰልፉ ሮጠ ይላል። ወደ ጎልያድ ሮጠ፣ ወደ ጠላቱ ሮጠ። ምክንያቱም እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። በዚህ ያለው ሕዝብ በሙሉ በመሳሪያ ብዛት፣ በልምድ ብዛት ማሸነፍ እንደሌለ ታዩ ዘንድ ያዩ ዘንድ፣ ሌላው ደግሞ ይሄ ጦርነት የእግዚአብሔር ጦርነት እንደሆነ ያዩ ዘንድ፣ ሌላው ደግሞ ምድር ሁሉ በእስራኤል አምላክ እንዳለ ያውቅ ዘንድ። ስለዚህ ስለ ሶስት ምክንያት ሶስቱም ለእግዚአብሔር ክብር በሚያመጣ መንገድ ዛሬ እጥልሃለሁ፣ አንገትህን እቆርጠዋለሁ ሲል ሰይፍ የለውም ዳዊት ግን ተናገረ። መታው፣ በድንጋይ መታው። ድንጋይ በድንጋይ ከመታው በኋላ ሄዶ ከላዩ ላይ ሰይፉን ወስዶ አንገቱን ቆረጠው። ልክ የተናገረው ነገር በሙሉ ሆነ፣ ተፈጸመ ማለት ነው። ዳዊትም እጁን ወደ ኮረጆ አግብቶ አንድ ድንጋይ ወሰደ፣ ወነጨፈውም፣ ፍልስጤማዊውንም ግንባሩን መታ፣ ድንጋዩም በግንባሩ ተቀረቀረ፣ እሱም በምድር ላይ በፊቱ ተደፋ ይላል። በምድር ላይ በፊቱ ተደፋ። አንድ ድንጋይ ነው የመታው፣ ሁለት ሶስትም አልወረወረም። ምክንያቱም ሰልፉ የእግዚአብሔር ነው፣ ጦርነቱ የእግዚአብሔር ነው፣ ክብሩ ለእግዚአብሔር ነው፣ ድሉ የእግዚአብሔር ነው ብሎ ነገሩን ሁሉ ከእግዚአብሔር ጋር ስላገናኘው፣ እግዚአብሔር ስለሆነ የተዋጋለት፣ እግዚአብሔር ስለሆነ ያሰለፈው፣ የጦር አዝማቹ እግዚአብሔር እንደሆነ ስለገባው ዳዊት እግዚአብሔር ይሄንን አደረገ። ክብር ለኢየሱስ ይሁን። ዳዊት ይሄንን አሸነፈ። ግን ዳዊት ደግሞ ጎልያድን ካሸነፈ በኋላ በሕይወቱ ደግሞ ሌላ ሰልፍ መጥቶበታል። ሌላ ጦርነት፣ ሌላ ስደት መጥቶበታል። ሳኦል ደግሞ አሳዶታል። ሳኦል አሳዶታል። ግን ሳኦልን ባሳደደው ጊዜ ዳዊት ከእግዚአብሔር ጋር ነበረ። በኮበለለበት ጊዜ ሁሉ ዳዊት ከእግዚአብሔር ጋር ነበረ። ሳኦልን አግኝቶ ምሕረት አድርጎለታል። ለምን? እግዚአብሔርን ስለሚፈራ። እግዚአብሔር በቀባው ላይ እጄ አላነሳም። ዳዊት ነገሩን ሁሉ ከእግዚአብሔር ጋር ነው የሚያያይዘው። እግዚአብሔርን ይፈራል፣ እግዚአብሔርን ያከብራል፣ እግዚአብሔርን ያመልካል፣ እግዚአብሔርን ይታዘዛል። በሄደበት ሁሉ እግዚአብሔርን ይዞ ይሄዳል። እና የዳዊት ሕይወት በጣም ደስ የሚል ሕይወት ነው በእውነት። ዳዊት ከዛ በኋላ ጦርነቱ ሁሉ ነገር ካለቀ በኋላ፣ መሸሹ ካለቀ በኋላ፣ ሳኦል ከሞተ በኋላ፣ ታሪኩን እንደምናውቀው ስታነቡት ሁሉ ነገር ካለቀ በኋላ ወደ ንግስና መጥቷል። ነገሰ። ዳዊት በሳኦል ዙፋን ላይ ተቀመጠ። ዳዊት በሳኦል ዙፋን ላይ በተቀመጠ ጊዜ ነገሩ ሁሉ ካለቀ በኋላ ምን ሆነ? እግዚአብሔርን አሁንም ያመልካል ዳዊት። እግዚአብሔርን አሁንም ይፈልጋል ዳዊት። በረኝነቱ ጊዜ የረዳው እግዚአብሔር፣ አብሮት የነበረው እግዚአብሔር፣ በጦርነት የረዳው እግዚአብሔር፣ በኮበለለበት በስደቱ ጊዜ የረዳው እግዚአብሔር፣ ያልተለየው እግዚአብሔር አሁንም ደግሞ ቤተ መንግስት ሲገባ ዳዊት እግዚአብሔርን ይዞ ወደ ቤተ መንግስት ገባ። የዳዊት ሕይወት በጣም ደስ ይላል። እና ዳዊት በቤቱ በተቀመጠ ጊዜ፣ በአማረ ቤት በተቀመጠ ጊዜ የእግዚአብሔር ታቦት ደግሞ ቤት አልነበረውም። ስለዚህ ለዳዊት ለእግዚአብሔር ቤት ሁሉ ለታቦቱ ማደሪያ ቤት መስራት ሁሉ ፈለገ። እናም ዳዊት ታቦቱንም ማምጣት ፈለገ። ታቦቱን ማምጣት ፈልጎ ንጉስ ዳዊት በሁለተኛ ሳሙኤል ምዕራፍ 6 ላይ ንጉስ ዳዊት ከሆነ በኋላ ታቦቱን ሲያስመጣ ቁጥር 12 ላይ እንዲህ ይላል። ንጉስ ዳዊትም እግዚአብሔር የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው። የእግዚአብሔርንም ታቦት የተሸከሙ 6 እርምጃ በሄዱ ጊዜ አንድ በሬና አንድ ፍሪዳ ሰዋ። ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር።
ዳዊትም የበፍታ ኤፉድ ለብሶ ነበር። ዳዊትና የእስራኤልን ቤት ሁሉ ሆ እያሉ ቀንደ መለከትም እየነፉ የእግዚአብሔርን ታቦት አመጡ። የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። የእግዚአብሔርንም ታቦት አገቡ። ዳዊትም በተተከለለት ድንኳን ውስጥ በስፍራው አኖሩት። ዳዊትም የሚቃጠለውን ደህን መስዋዕት በእግዚአብሔር ፊት አሳረገ ይላል። ዳዊት ታቦቱ ሲመጣ እንደ ንጉሥ ክብሩን ጠብቆ በጥግ ጋር አልቆመም። ልክ ሌሎቹ እንደሚያመልኩት እሱም አብሮ እያሸበሸበ እየጨፈረ ደስታውን ለእግዚአብሔር ይገልጽ ነበረ። እንደ ንጉሥ ሳይሆን እንደ አንድ ተራ ሰው ሆኖ በእግዚአብሔር ፊት ይጨፍር ነበር። ስለዚህ ሜልኮል የሳኦል ልጅ ናት፣ የንጉሥ ልጅ ናት። የንጉሥን ክብር ታውቃለች። አባቷ እንዴት ኩራተኛ እንደሆነ ታውቃለች። እንዴት እንደሆነ ታውቃለች የንጉሥን ወግ። ስለዚህ ዳዊትን ስታየው የንጉሥ ወግ የለውም። እንደ ንጉሥ አይደለም act የሚያደርገው፣ እንደ ተራ ሰው ነው። ስለዚህ በጣም ቀለለባት ባይኗ ፊት እና በጣም ሳቀችበት እና አሳርጎ ሁሉ ነገር ካለቀ በኋላ ወደ ቤቱ መጣ፣ አገር ደህና ነው ብሎ። ቁጥር 20 ላይ ዳዊትም ቤተሰቡን ሊመርቅ ተመለሰ ይላል። ሊመርቃት መጣ ዳዊት። የሳኦልም ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ ከብራለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። እና ሜልኮል እንደ ንጉሥ ስላልሆነ ዳዊት እንደምታውቀው እንደ አባቱ አይነት ስላልሆነ በጣም ናቀችው እና ልትቀበለው ወጥታ የተናገረችው ደስ ብሎት እሱ ሲመጣ ያልገባት ሜልኮል፣ የእግዚአብሔርን ፍቅር የማታውቀው ሜልኮል ሳቀችበት፣ ናቀችው፣ ክፉ ቃል ተናገረችው። ስለዚህ ምን አላት? ከሆንኩለት በላይ እሆንለታለሁ፣ በአንቺ ፊት ግን እዋረዳለሁ፣ እቀጥላለሁ አላት። ከአባትሽ ቤት እኮ ንግስናን ነጥቆ ዙፋኑን ነጥቆ የሰጠኝ እኮ እግዚአብሔር ነው፣ እንዴት ረሳዋለሁ አላት። ከዚህ በላይ እሆንለታለሁ አላት። ክብር ለኢየሱስ ይሁን። እና ዳዊት እስከ መጨረሻው ድረስ እግዚአብሔርን ከቤተ መንግስት ሳያስወጣው፣ ከህይወቱ ሳያስወጣው እስከ ህይወቱ ፍጻሜ ድረስ እግዚአብሔርን ይዞ የተከተለ ሰው ነው። ዳዊት በህይወቱ ዘመን ሁሉ ጦርነትም ሲመጣበት እግዚአብሔርን ይጠይቃል። እግዚአብሔርን ሳያማክር አይወጣም። ራሱን አይተማመንም። ወታደሮቹንም ጀነራሎቹንም አይደለም የሚተማመነው፣ የሚተማመነው እግዚአብሔርን ነው። ስለዚህ እግዚአብሔር በዳዊት ደስ ብሎታል እና ልጁን ሰለሞንን እንደሚያነግስለት ቤት የሚሰራለት ልጁ እንደሆነ ሲነግረው፣ እግዚአብሔር ሲነግረው ይሄን ቃል ሲገባለት እንኳን ገብቶ በእግዚአብሔር ፊት ቁጭ ብሎ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ምንድን ነው? እስከዚህ ያደረስከኝ እኔ ማን ነኝ? በቃ ዳዊት ማንነቱን በፍጹም አይረሳም። እግዚአብሔር ከየት እንዳነሳው የማይረሳ ሰው ነው ዳዊት። እግዚአብሔርን ደግሞ ይሄ ያስደስተዋል። ለልጁ ለሰለሞን እንኳን የነገረው ነገር ምንድን ነው? ልጄ ሰለሞን ሆይ ሰው ሁን፣ አባትህን አምላክ እግዚአብሔርን እንዳትተው፣ ብትተወው ይተውሃል፣ ብትፈልገው ግን ሁል ጊዜ ካንተ ጋር ይሆንልሃል። እና አደራ ያለው ነገር እግዚአብሔርን እንዳይተው ነው። ወገኖቼ በእውነት እግዚአብሔር በችግራችን ጊዜ፣ በድህነታችን ጊዜ፣ በህመማችን ጊዜ፣ በበሽታችን ጊዜ፣ በጉስቁልናችን ጊዜ እግዚአብሔርን እንፈልገዋለን። ጥያቄ የለውም። ግን ያ ሁሉ ነገር አልፎ መልካሙ ጋር ስንደርስ እግዚአብሔርን በቃ እዚህ ጋር አታስፈልገኝም፣ አሁን እዚህ ጋር ደርሰኸኛል፣ ከዚህ በኋላ እኔ እወጣዋለሁ፣ እስከዚህ ነበር የፈለግኩ ብለን እግዚአብሔርን drop አናድርገው። እግዚአብሔር እስከ መጨረሻው ድረስ ይፈልገናል። ከኛ ጋር መሆን ይፈልጋል።
በስደት ላይ ወደ እግዚአብሔር የቀረባችሁ ሰዎች፣ ከእግዚአብሔር ጋር relationship የጀመራችሁ፣ ስትጸልዩ፣ ስታለቅሱ፣ እግዚአብሔር በቃሉ ሲያጽናናችሁ፣ በአገልጋዮቹ ሲያጽናናችሁ የነበራችሁ፣ በየትም ስፍራ ስደት ውስጥ የነበራችሁ ሰዎች ግን ያ ስደት አልፎ ወደምትፈልጉት መልካም ሀገር ሲያደርሳችሁ፣ ኑሮ ሲቃናላችሁ፣ ሲሳካላችሁ፣ እግዚአብሔር አሁን አታስፈልገኝም፣ በቃ አሁን busy ነኝ ብላችሁ የተዋችሁ ሰዎች አላችሁ። መልእክት ይድረሳችሁ። ይሄ እግዚአብሔር እስከ ፍጻሜው ድረስ ከእናንተ ጋር መሆን ይፈልጋል። አስታውሳለሁ አንድ ጊዜ አንድ ወንድም፣ ከኬንያ የመጣ ወንድም፣ ስለ ጌታ ስነግረው ጌታን አውቃለሁ አለኝ። እናስ አልኩት፣ በጣም ጌታን አመልክ ነበረ። ኬንያ በስደት ላይ እያለሁ በጣም ያጽናናኝ፣ በጣም የረዳኝ፣ በጣም ያገዘኝ እግዚአብሔር ነው። ወደዚህም እንድመጣ ብዙ ድንቅና ተአምራት አድርጎልኛል አለ። ታዲያስ አልኩት፣ ወደዚህ ስመጣ ግን እንደምታውቂው የሀገሩ ኑሮ ሁለት ስራ ያዝኩ፣ እንዲሆንኩ እንዲሆንኩና በቃ አልቻልኩም አለኝ እና በጣም በጣም አዘንኩ፣ እምባዬ መጣ እና እንዲህ ነው ያልኩት፣ እዛ በችግርህ ጊዜ አብሮህ የነበረውን እግዚአብሔርን፣ በእግርህ ስትሄድ አብሮህ የነበረውን እግዚአብሔር፣ ሲርብህ ሲጠማ ስትቸገር አብሮህ የነበረውን እግዚአብሔር ዛሬ እዚህ መኪና ስትነዳ ጥሩ ቤት ውስጥ ስትቀመጥ ለምን ከአንተ ጋር እንዲኖር አልፈቀድክለትም አልኩት። እውነትሽን ነው አለ፣ ግን አልተመለሰም። ዛሬ እንደዚህ አይነት ሰዎች ትኖሩ ይሆን? በችግራችሁ ጊዜ የፈለጋችሁት እግዚአብሔር አሁን ጥሩ ቤት ውስጥ ስትኖሩ፣ በእግራችሁ ስትሄዱ አብሯችሁ የነበረ እግዚአብሔር አሁን መኪና ስትነዱ፣ መልካም ቤት ውስጥ ስትቀመጡ እግዚአብሔርን ያላስገባችሁት ሰዎች፣ በቃ አሁን አልፈልግህም ብላችሁት የተዋችሁት ሰዎች ብትኖሩ ይሄን መልእክት ስትሰሙ እግዚአብሔር እስካሁን ይወዳችኋል፣ ይፈልጋችኋል፣ ይጠብቃችኋል። አልራቀም። እስክትመለሱ እየጠበቃችሁ ነው። ምክንያቱም እግዚአብሔር እንደ ሰው ስላልሆነ እግዚአብሔር እስከ ፍጻሜው ድረስ ይፈልገናል። ልክ እንደ ዳዊት፣ ዳዊት ከእረኝነቱ ጀምሮ እስከ ንግስናው፣ ዳዊት በመጨረሻው እድሜ ጠግቦ በመልካም ሽምግልና የእግዚአብሔርን ሐሳብ ካገለገለ በኋላ፣ በዘመኑ ሁሉ የእግዚአብሔርን ሐሳብ ካገለገለ በኋላ በመልካም ሽምግልና በብዙ ክብር አንቀላፋ ነው የሚለው የእግዚአብሔር ቃል። ፍጻሜው አማረለት። እስከ መጨረሻው ድረስ የሚጸና እግዚአብሔር ቃል ገባለት። የማይታጠፍ ቃል፣ በመዝሙር 89 ላይ የምናውቀው ቃል፣ መዝሙር 89 ከቁጥር 20 ጀምሮ ያለውን ቃል የገባለት፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በሱ ላይ አይጠቀምም፣ የዓመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴም ከእሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙንም በወንዞች ላይ አኖራለሁ። እሱ አባቴ አንተ ነህ፣ አምላኬ መድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገስታትም ከፍ ይላል። ለዘላለምም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔንም በእሱ ዘንድ የታመነ ነው። ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ግን ሕጌን ቢተዉ፣ በፍርዴም ባይሄዱ፣ ሥርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውንም በመቅሰፍት እጎበኛታለሁ። ምሕረቴን ግን ከእሱ አላርቅም፣ በእውነቴም አልበድልም፣ ኪዳኔንም አላረክስም፣ ከከንፈሬም የወጣውን አልለውጥም። ዳዊትን እንዳልዋሸው አንድ ጊዜ በቅዱስነቴ ማልኩ። ዘሩ ለዘላለም ዙፋኑም በፊቴ እንደ ፀሐይ ይኖራል፣ ለዘላለም እንደ ጨረቃ ይጸናል። ምስክርነቱ በሰማይ የታመነ ነው። ክብር ለኢየሱስ ይሁን። እግዚአብሔር ለዳዊት የገባው ቃል ኪዳን ይሄ ነው። ምክንያቱም ዳዊት ለእግዚአብሔር የታመነ ነበረ። ዳዊት እግዚአብሔርን መቼም ቢሆን አይተወውም፣ አይረሳውም። እግዚአብሔርን እንዳከበረው ዘመኑን የጨረሰ ስለሆነ እግዚአብሔር ደግሞ ለዳዊት እንዳልዋሸው በራሴ ማልኩ አለ። እግዚአብሔር ምያለሁ በቅዱስነቴ አልዋሸውም አለ። ለዘላለም መንግስቱ እንዲጸና የጸና እንዲሆን አደረገ እግዚአብሔር። ስለዚህ እግዚአብሔር የታመነ ነው ወገኖቼ። ስንታመንለት እግዚአብሔር የታመነ ነው። እግዚአብሔር ግን እኛን ይፈልገናል። ከኛ ጋር መሆን ይፈልጋል። እንድንፈልገው እንድንወደው ይፈልጋል። ስለሚወደን ክብር ለኢየሱስ ይሁን። ይህን መልእክት የሰማችሁ ሰዎች እግዚአብሔር አሁንም የእንደገና አምላክ ነው። እጆቹን ዘርግቶ የሚጠብቅ አምላክ ነው። ወደ እሱ መለስ እንድትሉ ይፈልጋል። የጣላችሁበት ቦታ ዘወር ብላችሁ እንድትፈልጉት ይፈልጋል። እንደገና እንድታነሱት፣ እንደገና ፍቅራችሁ እንድትጀምሩ ይፈልጋል። እንደገና relationship ከእናንተ ጋር ማድረግ ይፈልጋል። እግዚአብሔር እስከ መጨረሻው ድረስ የቱጋም ብንደርስ እግዚአብሔር ከኛ ጋር መሆን ይፈልጋል። እግዚአብሔር ሁልጊዜ አባታችን ነው። ለእግዚአብሔር አናድግም፣ ለእግዚአብሔር ሀብታም አንሆንም፣ ለእግዚአብሔር የተማረ አንሆንም። ሁልጊዜ አባታችን ነው፣ እኛ ደግሞ ልጆቹ ነን። እግዚአብሔር ይርዳችሁ። ክብር ለኢየሱስ ይሁን። እጸልያለሁ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። እነሆ ዳዊትን አስጀምረህ ያስጨረስከው እግዚአብሔር፣ የረዳኸው እግዚአብሔር፣ እስከ ፍጻሜው ድረስ አንተን እንዲፈልግ በልቡ ያስቀመጥክለት እግዚአብሔር፣ ዛሬም ደግሞ ለእኛ እንድትረዳን በሰማነው ቃል ጌታ ሆይ ላይ መቆም እንድንችል አንተ ሁል ጊዜ ታስፈልገናለህ። በችግራችን፣ በበሽታችን፣ በረሃባችን ጊዜ ብቻ አይደለም የምንፈልግህ፣ በተመቸንም ጊዜ መልካም በሆነልንም ጊዜ አንተ ታስፈልገናለህ። እግዚአብሔር አምላክ ሆይ እኔንም ወገኖቼንም እንድትረዳን ለሁል ጊዜ አንተን እንድንፈልግ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው እንደተባለ አንተን የሚፈልግ ልብ እንዲሆንልን በኢየሱስ ክርስቶስ ስም እጸልያለሁ። ወገኖቼን እንድትረዳ በእውነት ዛሬ ወደኋላ ተመልሰው ያሉ ሰዎች ቢኖሩ ይህ መልእክት ቢደርሳቸው ወደ አንተ መመለስ እንዲሆንላቸው፣ በንስሐ ወደ አንተ መመለስና ከአንተ ጋር እንደገና relationship መጀመር እንዲሆንላቸው እንድታግዛቸው፣ እንድትረዳቸው፣ መንፈስህ እንዲረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለምትረዳን እጅግ አድርጌ አመሰግንሃለሁ። ክብር በሰማይ በምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ሰላም ሁኑ።